በረራ ወደማይፈቀድበት ቀጠና አመራ። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። ተመቷል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በአማራ ክልል ዞብል ተራራን ለመያዝ የገባው አንድ ክፍለ ጦር የህወሓት ኮማንዶ በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ሙትና ቁስለኛ ሆኗል። በራያ ግንባር በራማ በኩል የወገንን ኃይል ለመቁረጥ አስቦ ተሽሎክልኮ ወደ ውስጥ ገብቶ የነበረ አንድ ክፍለ ጦር የህወሓት ኮማንዶ ከባድ ሰብአዊና ቁሳዊ ጉዳት ማስተናገዱን ከግንባር ያሉ ምንጫችን ገልጸውልናል። በአካባቢው የገባው የህወሓት ኮማንዶ ዋና ዓላማው ቆርጦ በመግባት ወገንን ከጀርባ ለመምታት የነበረ ቢሆንም ቀድሞ መረጃ የደረሰው ጀግናው መከላከያ ሰራዊትና የአማራ ልዩ ኃይል አመራሮች ሁኔታውን በጥንቃቄ ሲከታተሉ ከቆዩ በኋላ ጠላትን ወደ ውስጥ አሰልፈው ከጀርባ በመቁረጥ አብዛኛውን የኮማንዶ ኃይል መደምሰሳቸው ተረጋግጧል። በአጠቃላይ የዞብል ሰንሰለታማ ተራሮች ወራሪውንና አሸባሪውን ቡድን ለመቀበልም ፈቃደኛ ሳይሆኑ ቀርተዋል። በዚህም አሸባሪው ቡድን በሐሰተኛ መረጃዎች የዞብልን ተራራ ተቆጣጥረናል የሚለው ከእውነት የራቀ መሆኑ ታውቋል። ጀግናው መከላከያ ሰራዊታችንና ጀግናው የአማራ ልዩ ኃይል በሰንሰለታማው ተራራ በአስደናቂ የውጊያ ስልት ጠላትን እየቆራረጠ አይቀጡ ቅጣት እየቀጣውም ይገኛል። የዞብል ተራሮች ከመከላከያውና ከልዩ ኃይል እንዲሁም ከፋኖ ጋር እኩል ጠላትን እየተዋጉ ይመስል ጠላት እንደ ቄጠማ በየሸለቆው ተርከፍክፏል። ከዚህ ጋር በተያያዘ በተኩለሽ ግንባር ሰብሮ ለማለፍ ከባድ ጦርነት የከፈተው የህወሓት ቡድን ጀመዶ ላይ ጀግናው መከላከያ ሰራዊት፣ ጀግናው የአማራ ልዩ ኃይልና ፋኖ በብርቱ ቅጣት ሰራዊቱን ካረገፈው በኋላ አንዱን የህወሓት አሸባሪ ቡድን ብርጋዴር ጀነራልን ሊማርክም ችሏል። በአጠቃላይ በዞብልና ራማ ላይ የማጥቃት ሙከራ አድርጎ የነበረው የትህነግ ኃይል በመከላከያ ሰራዊቱ፣ በጀግናው የአማራ ልዩ ኃይልና ፋኖ እንዲሁም በጀግናው የአፋር ልዩ ኃይልና የአፋር ህዝባዊ ሰራዊት ወደ መጣበት በብርቱ ክንድ ተመልሷል። በሌላ በኩልና አሁን በደረሰን መረጃ ደግሞ የትግራይ ወራሪ ኃይል ራያ ቆቦ ወረዳን በመውረር የተወሰኑ የገጠር ቀበሌዎችንና እጅግ በጣም ስትራቴጂካዊ ጠቀሜታ ያላቸውን ቦታዎች መያዝ ችሏል ሲሉ ምንጫችን ገልጸውልናል። ትናንት ነሐሴ 22 2014 ዓ.ም ወደ ምሽቱ ቆቦ ከተማን ለመቆጣጠር በተለያዩ አቅጣጫዎች አሰፍስፎ አስፈሪ ድባብን ፈጥሯል ብለዋል። በተለይም ደግሞ ከቆቦ 7 ኪሎ ሜትር በምትርቀው ቀመሌ በምትባለው መንደር የደረሰው ወራሪ ቡድን ዛሬ ሌሊት ቆቦ ከተማ ገብቶ እንዳያድር ተሰግቶም ነበረ። ይሁን እንጂ የወገን ጥምር ጦር የወራሪውን ህልም ወደ ቅዠት ቀይሮት አድሯል። የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፖሊስና ቀይ ቦኔት ለባሽ ልዩ ኮማንዶዎችና የምስራቅ አማራ ፋኖ እጅ በጣም በሚያስደምም ጥምረትና መናበብ በተስተዋለበት የጸረ ማጥቃት ዘመቻ ቆቦ ለመግባት አሰፍስፎ የነበረውን የትግራይ ወራሪና ዘራፊ ቡድን በመደምሰስ ከተማዋን ከውድመት መታደግ ችለዋል። ባጭሩ ዛሬ ሌሊት ሲደረግ በነበረው ውጊያ በቀዮ ጋሪ፣ አበዋ ቀመሌ፣ ሸወይ መንደር፣ ጀመዶ ቀበሌዎች እንዳንበጣ ሰፍሮ የነበረው ወራሪ ቡድን እጅጉን በበረታው የወገን ጥምር ጦር ክንድ ተደቁሶ እንዲያድር ተደርጓል። በመሆኑም ቆቦ ከተማን ለመታደግ የወገን ጦር ዛሬ ሌሊት ያደረገውን የጸረ ማጥቃት ውጊያ በድል ቋጭቶታል። ከዚህ በተጨማሪ መግለጽ በማልፈልገው አቅጣጫ የወገን ጦር ወራሪውን ለመቁረጥ ሙከራ እያደረገም ይገኛል። በሌላ በኩል ህወሓት የከፈተውን ጦርነት አስመልክቶ ህወሓት ወደ ድርድር የማይመጣ ከሆነ መንግስት ማንኛውንም እርምጃ ለመውሰድ እንደሚገደድ በድጋሚ አስታውቋል። የመንግስት ኮሙኒኬሽን አገልግሎት በድጋሚ በወጣው መግለጫ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ሲል ድጋሚ ጥሪ አድርጓል። ዓለም አቀፉ ማህበረሰብ ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ ህወሓት መንግስት ወደ ያዘው የሰላም አማራጭ እንዲመጣ ግፊት ያድርግ ሲሉም ጥሪ አድርገዋል። ይህ ካልሆነና ህወሓት ወረራውን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ ይሆናል ሲል ይፋ አድርጓል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሎበታል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል ማለቱም ይታወሳል። በሌላ በኩል ብርጋዴር ጀነራል ተፈራ ማሞ ለሶስተኛ ጊዜ የአማራ ልዩ ኃይልን እንዲመሩ በአማራ ክልል ባለስልጣኖች ተደውሎ ቢጠየቁም ጀነራሉ አሻፈረኝ ብለዋል። ብርጋዴር ጀነራል ተፈራ ማሞ ጦርነት በመጣ ቁጥር እየተጠሩ ለህዝብ ደጀን በመሆን እንደሚታወቁ ይታወቃል። በቆረጣ ውጊያ ሸማቂው ኮማንዶ ተፈራ ማሞ ጀግንነታቸው የታወቀ መሆኑም ግልጽ ነው። ጀነራል ተፈራ ማሞ ግን አሁን እግሬ ላይ ህመም ስላለብኝ አሁን እረፍት ያስፈልገኛል ሲሉ መልስ ሰጥተዋል። ጀነራል ተፈራ ማሞና ኮሎኔል ቢሰጥ ጌታሁን በህልውና ዘመቻው ውለታቸው ተዘንግቶ ታስረው በቅርቡ የተፈቱ መሆናቸውም ይታወሳል። በሌላ በኩል ዞብል በወገን ጦር ቁጥጥር ስር መዋሉም ተነግሯል። በራያ ቆቦ፣ ዞብል፣ ቦረን በጀግናው የሀገር መከላከያ ሰራዊት እንዲሁም በአማራ ልዩ ኃይልና በፋኖች ቁጥጥር ስር መግባቱ ተነግሯል። በራማ ኪዳነ ምሕረት፣ በራማ ገብርኤል እንዲሁም በዞብል ተራራ በኩል እየተካሄደ የሚገኘው ከፍተኛ ውጊያ ግን ዛሬም መቀጠሉ ተገልጿል። አሸባሪው ቡድን በራማ ገብርኤልና በራማ ኪዳነ ምሕረት እንዲሁም በዞብል ተራራ አካባቢ ከፍተኛ ቁጥር ያለው ኃይሉን በማሰለፍና በከባድ የጦር መሳሪያ በታገዘ ውጊያ እያካሄደ ይገኛል። በዚህ ውጊያም ቡድኑ ከፍተኛ ኪሳራ እየደረሰበት ቢሆንም ነገር ግን አሁንም ቢሆን በርካታ ቁጥር ያለው ኃይሉን የእርዳታ እህል ጭነው ወደ ክልሉ በገቡ ተሽከርካሪዎች ጭኖ እያስመጣና እያሰለፈ እንደሚገኝ በስፍራው ያሉ ምንጫችን ገልጸውልናል። በሌላ በኩል የጀርመን መንግስት ህወሓት በሰሜን ኢትዮጵያ ለ5 ወራት የዘለቀውን የተኩስ አቁም ስምምነት መጣሱና ጦርነቱን እንደገና መጀመሩ በእጅጉ እንዳሳዘነው ገልጿል። በጦርነቱ ውስጥ ያሉ ሁሉም አካላት አሁኑኑ መሳሪያቸውን አስቀምጠው ወደ ተኩስ አቁም በፍጥነት መመለስ አለባቸው ሲልም አክሏል። ጦርነቱ ሊፈታ የሚችለው በድርድር ጠረጴዛ ዙሪያ ብቻ ነው ያለው የጀርመን መንግስት የአፍሪካ ህብረት የማሸማገል ጥረቶችን አሁንም መደገፉን እንደሚቀጥልና ይህም ስራ አሁን መጠናከር እንዳለበት ይፋ አድርጓል። የአማራና የአፋር ህዝብ በቂ ስቃይ ደርሶበታል ያለው የጀርመን መንግስት ሴቶችና ህጻናትን ጨምሮ በጣም ብዙ ንጹሐን ዜጎች ህይወታቸውን አጥተዋል ወይም ለከባድ ሰብአዊ መብት ጥሰት ሰለባ ሆነዋል ሲልም ገልጿል። ጦርነቱ ከጀመረበት ጊዜ አንስቶ በመቶ ሺህ የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ ተገደዋል ብሏል። ከዚህ በተጨማሪ ሚሊዮኖችን በረሃብ እየተሰቃዩ ነው ሲል የጀርመን መንግስት አጽንኦት ሰጥቶበታል። በሌላ በኩል ሩሲያ የጦሯ ብዛት ከ2 ሚሊዮን በላይ እንዲሆን መወሰኗ ይፋ ሆኗል። ይህንን በማስመልከትም ፕሬዚዳንት ፑቲን አዲሱን አዋጅ በፊርማቸው አረጋግጠዋል። የሩሲያው ፕሬዚዳንት ፑቲን የብሔራዊ ጦር ብዛት ከ2 ሚሊዮን በላይ እንዲሆን መወሰናቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ ሩሲያ አሁን ላይ 1.9 ሚሊዮን ጦር ያላት ሲሆን አሁን ላይ የተለያዩ ስጋቶችን ታሳቢ በማድረግ 137 ሺህ የጦር አባላት እንዲጨመር ተወስኗል። የሩሲያ ጦር አባላት እንዲጨመር የተወሰነውን ውሳኔ ፕሬዚዳንት ፑቲን በፊርማቸው ማጽደቃቸውን ዘገባው ጠቁሟል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ከ2 ወራት በፊት በስፔን መዲና ማድሪድ ባደረገው ጉባኤም ሩሲያ ዋነኛ የአውሮፓ ስጋት መሆኗን መወሰኑ ይታወሳል። ሩሲያ በበኩሏ ኔቶ ሞስኮን በስጋትነት መፈረጁ ስጋት መሆኑን ጠቅሶ ጉዳዩ አሜሪካ ሩሲያን ከአውሮፓ ለመነጠል የጠነሰሰችው ሴራ ነው ማለቱ ይታወሳል። እንዲሁም ከ9 20% የዩክሬን ግዛትን በሩሲያ ጦር ቁጥጥር ስር መውደቁን የኪየቭ ባለስልጣናት ከቀናት በፊት መናገራቸው አይዘነጋም። በመጨረሻም የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን ኮሚሽነር ሚሽል በመንግስትና በትግራይ ኃይሎች መካከል ድጋሚ ጦርነት ማገርሸቱ የእርዳታ ፈላጊዎችን ሰቆቃ ያባብሳል ሲል ትናንት ባወጡት መግለጫ ስጋታቸውን ገልጸዋል። ባችሌት በዚሁ መግለጫቸው የጦርነቱ ማገርሸት እንዳሳሰባቸው ገልጸው መንግስትና ህወሓት አሁን የተቀሰቀሰውን ውጊያ ለማርገብ ጥረት እንዲያደርጉና ጦርነቱን እንዲያቆሙ ጠይቀዋል። በሌላ በኩል የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ሰሞኑን በከፍተኛ ወታደራዊ ሹማምንት ላይ የስልጣን ሽግሽግ ማድረጋቸውን አስታውቀዋል።
ጀነራል ብርሃን የስልጣን ሽግሽግ ያደረጉት በምድር ጦር፣ በወታደራዊ ዘመቻዎች፣ በወታደራዊ አቅርቦቶች እንዲሁም በሰራዊቱ ቁጥጥር ዘርፎች ላይ እንደሆነ የተለያዩ ዜና ምንጮች ዘግበዋል። በጦር ሰራዊቱ ውስጥ የተደረገው የስልጣን ሽግሽግ ወታደሩ በሲቪሉ መንግስት ላይ ባለፈው ጥቅምት የስልጣን ግልበጣ ካደረገ ወዲህ የመጀመሪያው ትልቁ ሽግሽግ ነው ተብሎለታል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።